ከመጻሕፍት ዓለም።
ህሊና ሲታወር፣ Beyond Pardon። ደራሲ በርታ ክሌ፣ ትርጉም ዮሐንስ ገብረ ጻዲቅ፣ ተራኪ ደጀኔ ጥላሁን። ክፍል 7።
የሊኖዋ እመቤት ማለት የቪቫን ታሪክ ብዙም የተለመደ አይነት ታሪክ አልነበረም። አባቷ ኑሮ ስለሰለቸው በራሱ ፍላጎት በወጣትነት ዘመኑ ወደ ስፓኝ አገር ሄዶ የአንድ ንቅናቄ አባል ይሆናል። አባል በመሆኑም ከጦርነት ውስጥ ይገባል። ሰውየው ምንም ነገር የማይፈራ ደፋር እንግሊዛዊ ነበረ። ስሙ አርኖልድ ዊልተን ይባላል። ዊልተን ከደህና ቤተሰብ የተወለደ በመሆኑ መጠነኛ የሆነ ሀብት ነበረው። ሀብቱን ለንቅናቄው ዓላማ መሳካት ይጠቀምበታል። እዚያው ስፓኝ እንዳለ እናትና አባት ከሌላትና የስፓኝ ተወላጅ ከሆነች ልጅ ፍቅር ይይዘዋል። አርቆ ሳያይና ሳያስተውል የስሜት ተገዢ በመሆን ብቻ ልጅቷን የትዳር ጓደኛው ያደርጋታል። ልጅቷ ግን ከልብ ታፈቅረው ነበረ። ከፍቅሯ ብዛት የተነሳ ልትሞት ስታጣጥርና ስጋዋና ነፍሷ ከመለያየታቸው በፊት በመጨረሻ የተናገረችው ቃል ፊትህን እያየሁ ልሙት የሚል ነበረ። ትዳር መስርተው ለአንድ ዓመት ያህል አብረው ሲኖሩ ከቦታ ቦታ እየተንከራተተች ካጠገቡ ሳትለይ ቆየች። በዚች አጭር ጊዜ ውስጥ በደስታ ነበር የኖሩት። በመልክ ደግሞ ሲበዛ ቆንጆ ስለነበረች ያያት ሁሉ ያደንቃታል። ስሟ አሱንታ ይባላል። ይህች ልጅ ከባሏ ፍቅር ሌላ የምታስበውና የምታልመው ሳይኖራት ዓለምን በሙሉ በባሏ ፍቅር የለወጠች ነበረች። ዓለምን ረስታና የባሏን ፍቅር ብቻ አንግባ በዓለም ላይ ለተወሰነ ጊዜ ኖረች። የሚያሳዝነው ግን ሌላ ነገር ሕሊናዋ ውስጥ ሳይገባና መልኳ ሳይረግፍ በልጅነቷ መቀጨቷ ነው። ልቧ በፍቅር እንደተሞላ ቅናትና ምቀኝነትን ሳታውቅ ንጹሕ ልብ እንደያዘች ነው የሞተችው። የመጀመሪያ ልጇን ቪቫንን ስትወልድ ነበር የሞተችው። ልጅ ሲወለድ ማልቀሱ የተለመደ ነውና ቪቫንም እንዲሁ ስትወለድ በጣም አምራ አለቀሰች። ያለቀሰችው አድጋ የማታያትን እናቷን ስላጣች ሊሆን ይችላል። እውነታው ግን አይታወቅም። እናቷ በሞተችባት ዕለት ሌላ መጥፎ አጋጣሚ ይሆናል። በሁለት ተፋላሚዎች መካከል ከባድ ጦርነት ይነሳል። የቪቫን አባት የአንዱ ተፋላሚ ወገን አባልና የሻምበል ጦር አዛዥ ስለነበረ ሳይወድ በግድ ወደ ጦርነቱ ስፍራ መሄድ ነበረበት። ስለዚህ ከቤቱ የሚስቱን ሬሳ ጥሎ ጦሩን እየመራ ሄደ። ታሪኩን ይበልጥ አሳዛኝ ያደረገው ደግሞ ከሄደበት አለመመለሱ ነበረ። ከጦር ሜዳው በመጀመሪያ ከወደቁት መካከል አንዱ እሱ ሆነ። ከጦሩ ውስጥ ከነበሩት ሌሎች እንግሊዛውያን መካከል አንድ ሻለቃ ነበረ። ሻለቃ ሌስተር ይባላል። የሻምበል ዊልተን የቅርብ ጓደኛ ሲሆን በዕድሜ ግን ሻለቃ ሌስተር ይበልጣል። ሻለቃው ብዙ ሀብት የነበረው ሰው ሲሆን ሰፊ የእርሻ ቦታም ነበረው። ሆኖም ከአንድ ቦታ ተቀምጦና እርሻን አስፋፍቶ በመያዝ መኖርን በጣም ይጠላ ነበረ። እንዲያውም ከናካቴው የገጠር ኑሮን አይወድም። ስለዚህ ሚስቱን በቃላት በመደለል ከገጠሩ ወጥቶና ወደ ስፓኝ አገር ሄዶ የጦር አባል ሆኖ እንዲኖር ይማጠናታል። ጦርነቱ ውስጥ ከመግባት ለምን መሬቱን እያሳረሰ ከቤት ውስጥ አርፎ መቀመጥን እንዴት እንደጠላ ለሚስቱ እንግዳ ነገር ነበረ። የቅርብ ወዳጆቿ የባሏን ፈቃድ እንድትፈጽም መከሯት። ምናልባት የጦርነቱ ኑሮ ውጣ ውረድ ሲሰለቸው ከአንድ ወይም ከ2 ዓመት በኋላ ወደ ቤቱ ተመልሶ አርፎ ይቀመጣል በሚል እምነት ጥያቄውን ተቀብላ ወደ ፈለገበት ሀገር እንዲሄድ ፈቀደችለት። ሻለቃው ጦር እየመራ ብዙ ጊዜ ከጠላት ጋር ቢዋጋም እንደ ዕድል ሆኖ አንድም ቀን የመቁሰል ወይም የመመታት አደጋ አልደረሰበትም። ከሄደበት አገር ሲኖር ያፈራው ጥሩ ወዳጅ ሻምበል ዊልተን ነበረ። እነዚህ ሁለት ጎበዝ ወታደሮች ከባዕድ አገር ሄደውና ከሌላ ሰው አገር ጉዳይ ውስጥ ገብተው ለመዋጋት በመወሰናቸው ሰው ሁሉ ይገርመው ነበረ። ከሁለቱ ጓደኛሞች አንደኛው ካርሊስት የተባለው ጦረኛ ቡድን የተነሳበትን ዓላማ በጽኑ ስለሚደግፍና በነገሩ ስለሚያምንበት ነበረ ከጦርነቱ ውስጥ የገባው። ሌላው ግን ስለ ዓላማቸው ደንታ ባይኖረውም በሕይወቱ አዲስ ነገር የማየት ፍላጎትና ጉጉት ስለነበረው ብቻ ነበረ ከጦርነት ውስጥ የገባው። ሻለቃ ሌስተር የጋራና የሸንተረር ኑሮ በጣም ያስደስተዋል። ከቤት ውስጥ ቁጭ ብሎ የተንደላቀቀ ኑሮ መኖር በጣም ያስጠላዋል። ዘወትር አዲስ ነገር የማየት ፍላጎቱ ብርቱ ስለነበረ ውጊያ ተጀመረ ያሉት እንደሆነ ግንባር ቀደም የሚሆነው እሱ ነው። በዚያ ግንባር ውጊያ ጠጥሯል ያሉት እንደሆነም ሮጦ ወደዚያ ይሄዳል። ጓደኞቹም በጣም ይወዳል። ፍርሃት የሚሉት ነገር አያውቅም። እንደ ጉብዝናው ደግሞ ቸር ሰው ነው። እንደ አጋጣሚ ሆኖ ሻምበል ዊልተን ተመቶ ሲወድቅ ሻለቃ ሌስተር ካጠገቡ ነበረ። በጣም ከተቀራረቡ ጥቂት ወራት አልፈዋል። ጓደኛው ተመቶ ከፈረሱ ላይ ሊወድቅ ሲል ዘሎ ያዘው።
እጄን ዘርግቼ እንድሞት ከመሬት ላይ አስተኛኝ
ሲል ሻምበል ዊልተን በማቃሰት ይናገራል። ሻለቃ ሊስተር ምንም ሳይናገር ከሳሩ ላይ አስተኛው።
ዶን ካርሎስን ካገኘኸው
አለ በደከመ ድምፅ።
እሱንና እኔ ላመንበት ነገር በመሞቴ ደስ ብሎኝ መሞቴን ንገረው።
ዶን ካርሎስ የንቅናቄው መሪ ነበረ። ሻለቃው እጁን እንዲይዘው እጁን ዘረጋለት።
የጦር ሜዳ ጓደኛዬ
አለ።
ባለቤቴ ዛሬ ጠዋት አርፋለች። ሕፃን ጥላብኝ ነው ከዚህ ዓለም በሞት የተለየችኝ። ልጅቷን እንደ ልጅ እያየ አንተ አሳድግልኝ።
አምላክ ይርዳኝ እንጂ ያሳድጋታለሁ
በማለት ደጉ ሻለቃ ቃል ገባለት።
ልጅ ስለሌለኝ እሷ ልጅ ትሆነኛለች
አለው። ለመሞት የሚያጠራጥረው ሻምበል ፊት እንደ ፀሐይ ብርሃን በራ። ፊቱ ላይ የደስታ ስሜት ታየ። አሱንታ ሲል በመጮህ ተናገረ። አሱንታ የሚስቱ ስም ነው። ሆኖም ቃሉን ሳይውጥ ነፍሱ ከሥጋው ተለየች። ሻለቃ ሌስተር ጊዜ አልነበረውም። የጠላት ጦር እየቀረበ ስለነበር የጓደኛውን ሬሳ ከዚያው ጥሎ ወደ ኋላ ሸሸ። እንዳጋጣሚ ግን ከጥቂት ውጊያ በኋላ የጠላት ጦር በተራው ተጠቅቶ ኖሮ እሱም በተራው ወደ ኋላ ፈገፈገ። በሚቀጥለው ቀን ሻለቃው የጓደኛውን ሬሳ ከወደቀበት አግኝቶ ወደ ከተማ አስወሰደው። ባልና ሚስት በአንድ ጀንበር ከአንድ መቃብር ውስጥ ተቀበሩ። ስላሟሟታቸው ታሪክ በስማቸው ከቆመው ሐውልት ላይ ባጭሩ ተጻፈ። ሻለቃው የቆንጆዋን እናት ጨቅላ ልጅ ባየ ጊዜ በጣም ደነገጠ። የሚያደርገውን ቢያጣ ሕፃኗን ብድግ አድርጎ ካቀፋት በኋላ ሳማት።
የኔ ልጅ ትሆኛለሽ፣ በሕይወት እስካለሁ ድረስ ተንከባክቤ ያሳድግሻለሁ፣ እጠብቅሻለሁ
ሲል ለራሱና ለፈጣሪው ቃል ገባ። ስለ ልጅቷ አስተዳደግ ከጓደኞቹ ምክር ጠየቀ። ባገኘው ምክር ተጠቅሞ ጋላንዛ ከሚባል ሰፈር ቤት ተከራይቶና ሞግዚት ቀጥሮ ሕፃኗን ከሞግዚቷ ጋር አስቀመጣት። በሳምንት የተወሰነ ጊዜ እንደሚከፍላት ከሞግዚቷ ጋር ከተስማማ በኋላ ቤት ውስጥ ሊያስፈልጉ የሚችሉ ማናቸውንም ቁሳቁስና የቤት ዕቃ አሟላላት። ከዚያም ለሚስቱ ዝርዝር ሁኔታውን የሚገልጽ ረጅም ደብዳቤ ለመጻፍ ፈለገ። ሆኖም ደብዳቤውን ሳይጽፍ ወደ ጦር ግንባር እንዲሄድ አስቸኳይ ጥሪ ስለመጣበት ወደዚያ ተነስቶ ሄደ። ከዚያም ሳይመለስ ብዙ ወራቶች አለፉ። እነዚያን ወራት ለሻለቃው ቀላል ጊዜ አልነበሩም። አየሩ በጣም ይሞቅ ነበረ። ነገር ግን ሻለቃው ይህን አይነት ውጣ ውረድ የበዛበት ኑሮ ያስደስተው ስለነበረ አልተከፋበትም። የሚያስደንቅ ነገር ቢኖር አንዳንድ ሰዎች የሞቀ ቤት ሕይወት የሚያስደስታቸውን ያህል፣ ሌሎች ደግሞ ከቦታ ቦታ መንከራተት፣ በቀን ፀሐይ በማታ ቁር መቃጠል፣ ዳገት መውጣትና ቁልቁለት መውረድ፣ ከአደገኛ ስፍራ መገኘት፣ ጭንቀት የበዛበት የስቃይ ኑሮ መኖርና ጀብዱ መስራት ያረካቸዋል። ሻለቃውም የዚህ አይነት ኑሮ ያስደስተዋል። በሕይወት ዘመኑ ብዙ አይነት ጀብዱ የሠራ አይመስለውም። በኑሮው ይኩራራ ነበረ። በመጨረሻ ግን እሱም በተራው የመቁሰል አደጋ ደረሰበት። ሐኪሞች በመጀመሪያ ሲመረምሩት ቁስሉ ከባድ ስለነበረ ለሞት ሳይዳርገው አይቀርም የሚል እምነት ነበራቸው። ወደ ኋላ ግን የግራ እጁ እስከ ክርኑ ቢቆረጥ ሕይወቱ ሊተርፍ እንደሚችል ደረሱበት። ሻለቃው መርዶውን ሲሰማ በጣም ዘገነነው። የሚሞትም መሰለው። ባለቤቱ ትለው የነበረው ነገር ትክክል መምጣቱን ተገነዘበ። ጦር ሜዳ ላይ ክፉኛ ሊቆስል እንደሚችል ባለቤቱ ቀደም ብላ ትነግረው ነበረ። በመቁሰሉ ከቤቱ መመለስ እንደነበረበትና ያ ያስደስተው የነበረው የጋራና የሸንተረር ውጣ ውረድ የተሞላበት ኑሮ ማክተሙን አወቀ። ሳይታወቀው እምባ ከጉንጮቹ ላይ እንደ ዝናብ ወረደ። ስቅስቅ ብሎ አለቀሰ። ያ የጀግንነት ኑሮ አክትሞ ከቤቱ ተመልሶ ሌሎች እየደገፉትና እየተንከባከቡት የሌሎች ተጧሪ ሆኖ እንደሚኖር በሐሳብ በታየው ጊዜ በጣም አዘነ። ስቃይ ምቾቱ የነበረው ጀግና ወታደር ከቤት ሊውል ሆነ። ካልጋ ተነስቶ እንኳን ብቻውን ያለ ደጋፊ ለመውረድ የሚችለው ከብዙ ሳምንታት በኋላ እንደሆነ በደረሰበት ጊዜ እጅግ ቢያዝንም ሁኔታውን ከመቀበል በስተቀር ሌላ ምርጫ አልነበረውም። ወደ ሐኪሞች ዞር በማለት በፈገግታ ተናገረ። ጓደኛዬ አርኖልድ ዊልተን ሕይወቱን ለዶን ካርሎስ ንቅናቄ ሰጠ። እኔ ደግሞ አንድ እጄን ለእሱ መሥዋዕት ባደርግ መከፋት የለብኝም። ነገሩ በዚሁ አለቀ። የሻለቃው እጅ በሐኪሞች ተቆረጠ። ቆራጡ ሻለቃ የእጁን መቆረጥ በጥሞና ተቀበለው። ሕይወትን በቆራጥነት መምራት የግድ ነው የሚል እምነትም አደረበት። በሕይወት ዘመን የሚፈራረቁ ደስታና ሐዘን የሕይወት ሁለት ገጽታዎች ናቸው። ዘወትር ሐዘን በደስታ ሲተካ፣ ለደስታም ሐዘን ይከተለዋል። ሻለቃው ለባለቤቱ ሊጽፍ አስቦት የነበረው ደብዳቤ እስከ መጨረሻው ሳይጽፍ በመቅረቱ ባለቤቱ ስለማንኛውም ጉዳይ ወሬ አትሰማም። አልፎ አልፎ ግን ጦር ሜዳ ላይ ምን እንደገጠመው በመግለጽ በጥስጣሽ ወረቀት ይልክላት ስለነበረ ስለ ጦርነቱ ሁኔታ በመጠኑ ታውቃለች። ስለ ሕፃኗ ቪቫን ግን የምታውቀው ነገር አልነበረም። እሱም ከዚያ ሆኖ ያነሳባት ነገር የለም። ስንገናኝ በዝርዝር አዋያታለሁ በሚል ጉዳዩን ችላ ይለዋል። እንዲያውም በደብዳቤ ከመንገር ይልቅ በአካል ማስረዳት ይሻላል በማለት ነበር ስለ ልጅቷ ደብዳቤ ሳይጽፍላት የቀረው። ነገሩን ቆይቶም ሲያስበው ይኸው እንደሚሻልና እስከዚህም ከባድ ነገር አለመሆኑን ያምናል። ደጉ ሻለቃ ቤቱ ውስጥ ጭቅጭቅ ሊፈጥርብኝ ይችላል የሚል ሐሳብ ከጭንቅላቱ ውስጥ አልገባም። የቪቫን ሞግዚት እንድትሆን የቀጠራት ሴት ባል የሞተባት እንግሊዛዊት ወይዘሮ ነበረች። ባሏ ከሞተ ቆይቷል። የሞተውም እዚያው ስፓኝ አገር ከጦርነት ውስጥ ገብቶ በመመታቱ ነው። ሴትዮዋ ባሏ ከሞተ በኋላ ከዚያው ቀረች እንጂ ወደ ሀገሯ አልተመለሰችም። ቪቫንን ከልብ ነበር ያፈቀረቻት። ልጅቷ ሞግዚቷና ሻለቃው ስፓኝ ውስጥ ከቦታ ቦታ እየተዘዋወሩ ለብዙ ዓመታት አብረው ተቀመጡ። አብረው በመኖራቸው ሰዎች ይገረሙ እንጂ ለሻለቃው አዲስ ነገር አልነበረም። ሕፃኗ አሁን 2 ዓመት ስለሞላትና በጣም ማራኪ ልጅ ስለሆነች ያያት ሁሉ ይማረክላታል። ሳሙኝ፣ ንከሱኝ የሚል ጉንጭ ነበራት። ሻለቃው ወደ አገሩ በተመለሰ ጊዜ ብቻ ነበረ እንግዳ የሆነ ነገር መፈጸሙን የተገነዘበው። ሊቀበሉት ከባቡር ጣቢያ የወረዱ ሰራተኞች አንዲት ሴት ልጅ ይዛ አብራ በመምጣቷ መገረማቸውን ከፊታቸው ያነባል። በዚህ ጊዜ ነገሩ ከነከነው። የእያንዳንዱን ሰራተኛ ፊት የሾፌሩን ጭምር በሚገባ ጤነው። ባለቤቱ ነበረች እንዲቀበሉት መኪናቸውንና ሰራተኞቹን ወደ ባቡር ጣቢያ የላከችለት። ሾፌሩ ከልጅነቱ ጀምሮ ከባልና ሚስቱ ቤተሰቦች ቤት ተቀጥሮ ነበር ያደገው። ሻለቃው ልጅና ሴት አስከትሎ በመምጣቱ ሾፌሩ አይቶትና ሰምቶት የማያውቅ ትልቅ እንግዳ ነገር ሆነበት። እንዴት ሊሆን ይችላል በሚል ስሜት ዓይኑን አፍጥጦና አፉን ከፍቶ በተመለከተው ጊዜ ነበረ ሻለቃው ስለ ጉዳዩ ማሰብና መመርመር የጀመረው።
ታዲያስ ቤት ምን ነው አፈጠጥክሳ? ሁላችሁም ደህና ናችሁ? ቤት ደህና ነው?
ሲል ሻለቃው ጠየቀው።
ጌታዬ፣ ሴትዮዋና ልጅቷ አብረው ነው የሚሄዱት
ሲል ሹፌሩ ለተጠየቁት ጥያቄዎች መልስ ሳይሰጥ እሱ ሌላ ጥያቄ ጠየቀ።
አዎ፣ አብረው ነው የሚሄዱት። ሕፃኗ ጡት ያጠቧት የጉዲፈቻ ልጄ ናት
በማለት ሻለቃው መለሰለት።
እሺ ጌታዬ
አለ ሾፌሩ ግራ በተጋባ አነጋገር። ድምፁ እኔ የለሁበትም የሚል ቅላጼ የታከለበት ይመስል ነበረ። ለሻለቃው ሕፃንን ጡት አጥብቶ እንደ ልጅ ማሳደግ ማለት እንግዳ ነገር አልነበረም። ዕድሜ ለመከረው ሾፌር ግን እንደ ቀላል ነገር የማያዩት አልሆነም።
ጆን፣ ሌስተር ደህና ናት?
ሲል ሻለቃው ሌላ ጥያቄ ጠየቀ። ወይዘሮ ሌስተር የሻለቃው ባለቤት መሆኗ ነው።
ደህና ናቸው
ሲል መለሰለት። የወይዘሮ ሌስተር ቁጣ በሐሳብ እየታየው፣ ሻለቃው ግን የነገሩ እንግዳነትና አሳሳቢነት አሁንም አልታየውም። ምኑስ ላይ ነው የሚያሳስበው? ልጅና አሽከር ይዞ መምጣቱ። ሕፃኗ ደስ ብሏት ከወዲያ ወዲህ ትሮጣለች፣ ትቦርቃለች፣ ትስቃለች። እናትና አባቷ በሕይወት ኖረው ይህን የደስታ ቅጽበት ለማየት ባለመቻላቸው ሻለቃው አዘነ። እሱ ግን ይህን ለማየት በመቻሉ ውስጥ ውስጡን ደስ አለው። በዓለም ላይ ያላት ዘመድ ወዳጅ እሱ ብቻ በመሆኑ ያቺ ደስ የምትል ልጅ የእሱ ሀብት መሆኗን ተገነዘበ። በዚህ ጊዜ በልቡ ይህቺ ልጅ እኮ የኔ ልጅ ናት፣ እግዚአብሔር ይጠብቃት፣ ልጄ ስለሆነች ተንከባክቤ አሳድጋታለሁ ሲል ለራሱ በድጋሚ ቃል ገባ።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።